በከተሞች ምቹና ጤናማ አካባቢን ለመፍጠር የቆሻሻ አወጋገድ ስርዓትን ማዘመን ትኩረት ሊሰጠው ይገባል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ሚኒስትሩ በደብረ ብርሃን ከተማ በነበራቸው የስራ ጉብኝት በከተማዋ በ352 ሚሊዮን ብር እየተገነባ ያለውን የፍሳሽ ቆሻሻ ማስወገጃ ፕሮጀክትን ተመልክተዋል። አበበችው ኋላሸት ዝርዝር አላት።
የከተሞችን እድገት ተከትለው ከሚከሰቱ ችግሮች መካከል የቆሻሻ አወጋገድ ስርዓት አንዱ ነው። የደብረ ብርሃን ከተማ እያደጉ ካሉ ከተሞች መካከል አንዷ ናት። የቆሻሻ አወጋገድ ስርዓቷ በተደጋጋሚ ቅሬታ ይነሳበታል። ከተማ አስተዳደሩ ጊዜውን የሚመጥንና ለከተማዋ ተገቢ የሆነ ዘመናዊ የቆሻሻ ማስወገጃ እያስገነባ ይገኛል። በሁሉም የሀገራችን ከተሞች ላይ ትልቅ ችግር እየሆነ የመጣው የቆሻሻ አወጋገድ ስርዓታችን ነው። ይህ መቀየር አለበት ያሉት በቅርቡ በደብረ ብርሃን ከተማ ጉብኝት ያደረጉት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ፣
ደረቅ ቆሻሻና የፍሳሽ ቆሻሻ አወጋገድ የራሱ ችግር አለው። ይሄ ደግሞ ዞሮ ዞሮ ዜጎቻችን በመልካም ሁኔታ እንዳይኖሩ ከማድረግም አልፎ ለበሽታና ተለያዩ ጉዳዮች ይዳርጋል፣ የከተማ ውበትን ይቀንሳል ማለት ነው። ስለዚህ ይህን ታሳቢ አድርገው የፌዴራል መንግስት በሁሉም ትልቅ በሚባሉ የኢትዮጵያ ከተሞች ውስጥ ከፍተኛ ስራ እየሰራ ይገኛል። ከነዛ ውስጥ አንዱ የደብረ ብርሃን ከተማ የፍሳሽ ማጣሪያ ፕሮጀክት ነው። ከአማራ ክልል ደሴ፣ ደብረ ብርሃንና ጎንደር ላይ አለን። ከሶስቱም በጣም ጥሩ አፈጻጸም ያለው ከጀርባችን ያለው የደብረ ብርሃን ነው። በጣም ጥሩ ስራ አይተነዋል። አንዳንድ መታየት ያለባቸው ከኮንትራት አኳያ ከተለይ ከ addition omission ተጨማሪ ስራ እና መቀነስ ያለባቸው ስራዎች ጋር በሚገናኝ እሱን እንደ ፌዴራል ተቋም ወስደን የምንሰራበት ይሆናል።
ንጹህና ጽዱ ከተማ ለአይን ውበትን ለሰው ልጆች የሚሰጠው የጤና ጥቅም መኖሩን ማወቅ ብቻ ሳይሆን በተግባር መታየት አለበት ያሉት የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው፣
እንደምታዩት የደብረ ብርሃን አምና አንድ ዓመት ያልሞላው ነው፣ በ352 ሚሊዮን ብር ኮንትራት ወደ ስራ የተገባ ነው። አሁን 72% ደርሷል። ይሄ ደግሞ በዓለም ባንክ ከሚደገፉ በኢትዮጵያ ውስጥ 15 ፕሮጀክቶች አንዱ ነው። አሁን ባለው አፈጻጸምም ቀዳሚ ነው። እንዳያችሁት በጥራት እየተሰራ ነው። በቀጣይ 2ና 3 ወራት አጠናቀን አገልግሎት እንዲሰጥ እናደርጋለን። ይሄ አገልግሎት ሲጀመር በተለያየ አካባቢ ባላግባብ እየተወገደ ያለ የፍሳሽ ቆሻሻን ወደ አንድ በማምጣት በማዕከል በማከም የ physical treatment ወይም ደግሞ በስያሜውም የ fecal sludge treatment plant ነው የሚባል የፍሳሽ ቆሻሻ አወጋገድ በማዕከል አድርገን ችግሩን ለመፍታት ይሰራል ማለት ነው።
የከተማዋ ተቀዳሚ ምክትል ከንቲባ በድሉ ውብሸት እየተገነቡ የሚገኙት የቆሻሻ ማስወገጃዎች በፍጥነት ተጠናቀው ወደ ስራ እንዲገቡ በርብርብ እየተሰራ ነው ብለዋል።
አሁን ስራው በፍጥነት በዚህ በጀት ዓመት ለማጠናቀቅ እየተሰራ ነው ያለው። ስራውም በጥራትም በፍጥነትም በተገቢው ሁኔታ እየተከናወነ ያለበት ሁኔታ ነው ያለው። ከተማ አስተዳደሩ እንግዲህ በየጊዜው ከውሃና ፍሳሽ ጽሕፈት ቤቱ እንዲሁም የክልሉ ውሃና ኢነርጂ ቢሮ በተደጋጋሚ እየመጣ ሰፊ ጉብኝት የሚያደርግበትና ስራውን እየተከታተለበት ያለ ነው። ስራው በጥራት አሁን ባለው ደረጃ እየተከናወነ ያለበት ሁኔታ ነው። እንግዲህ የማጠናቀቂያ ስራዎች ናቸው በአሁኑ ደረጃ የሚቀሩት። እነዚህ በወቅቱ እንዲጠናቀቅ አስፈላጊውን ድጋፍና ክትትል እያደረግን ያለ ነው። ይሄ ብቻ ሳይሆን ከተማ አስተዳደሩ ለከተማው የሚመጥን ዘመናዊ የደረቅ ቆሻሻ ማስወገጃ ከ300 ሚሊዮን ብር በላይ ወጪ አውጥቶ ግንባታው ተጠናቋል።
ከቆሻሻ መሰብሰብ እስኪወገድ ድረስ ዘመናዊ ለማድረግ እየተሰራ እንደሚገኝ ተጠቁሟል።